እንግዳዬ የሶማሌ ክልል ርዕሰ መስተዳደር አቶ አህመድ አብዲ ኡመር ናቸው። አቶ አብዲ፣ እስቲ ዛሬ የነበረውን የመታሰቢያ ስነ ስርዓት እንዴት አዩት? ምንድን ነው የነበረው ስሜት?
ዛሬ እውነት ለመናገር በጣም ጥሩ፣ በእቅዱ መሰረት ነው የሄደው። ለምሳሌ እኔን እንደ ትልቅ የስራ ብዬ የወሰድኩት ወይም እንደ ተሞክሮ የወሰድኩት ነገር ምንድን ነው? Note እንዴት እንደሚይዘው አይቻለሁ። Note ሲይዝ ማለት ነው። ለምሳሌ አንድን ስራ እቅዱ እንዳለ ሆኖ በእጁን ጽሁፍ note ሲይዝ እንዴት note ሲይዝ እንደነበረ፣ ስራዎችን የትኛው ሲያስቀድም እንደነበረ፣ አንድ ስራ በእቅዱ መሰረት ካለቀ በኋላ እንዴት note ኦችን በቅደም ተከተል ሲይዝ እንደነበረ በአይኔ አይቻለሁ። ሌላ ደግሞ ምንድነው ያየሁት? የኢትዮጵያ ፖሊሲ፣ ለምሳሌ የኢትዮጵያ የውጭ ጉዳይ ፖሊሲ በእጅ ጽሁፍ page 1 እስከ page 2፣ page 2 አንብቤያለሁ። ልክ ታትሞ የነበረውን የውጭ ጉዳይ ፖሊሲ ከዛ ጽፎ እንደነበረ አሁን ነው ያየሁት። ያነ የኢትዮጵያ ውጭ ጉዳይ ፖሊሲ በተመለከተ ተምረናል፣ ስልጠና ወስደናል። አሁን የስልጠናውን ስንወስድ ያነ የተሰጠን ወይም የነበረውን የታተመ መጽሐፍ page 1 ተብሎ የተጻፈውን እዚህ ላይ page 1 ብሎ ነው ያየሁት። እና ይሄ የተለያዩ የውጭ ጉዳይ የተለያዩ ፖሊሲዎች፣ የልማት ፖሊሲዎችን በእጅ ጽሁፉን ጽፎ ማለት ነው አይቻለሁ። ሌላ እስከ 2015 ድረስ፣ 2015 ድረስ ማለት ኢትዮጵያ ከየት ወዴት ነው የምትሄደው የሚለውን note በእጅ ጽሁፉ 2015 ብሎ የያዙት ነጥቦች አሉ። እዛ ይህንን ኢትዮጵያ ማድረስ አለበት፣ መካከለኛና ይሁን ባለፈው ማለት ኢትዮጵያ ከመካከለኛ ገቢ ካላት አገሮት ተርታ ትሰልፋለች የሚለው እቅድ ራሱ በእጅ ጽሁፉን አይቻለሁ። 2015 እዚህ መድረስ አለብን ብሎ note ያደረገውን አይቻለሁ፣ በኤግዚቢሽን ማለት ነው። ይህንን በጣም እንትን እንዳለ በእጅ note ኡ ነው ያየሁት ማለት ነው። በጣም ደስ ያለኝ ነገር ይሄ በፕሮግራምና በእቅዶች ሲወራ የነበረ ወይም በተለያየ ሚዲያ ወይም ኢትዮጵያ ከ2015 የመካከለኛ ገቢ ካላት አገር ትሰልፋለች የሚለውን እቅድ እንዴት እዛ ደረጃ ልንደርስ የምንችለው በእጅ ጽሁፉን አንብቤያለሁ አሁን ማለት ነው። አሁን የሶማሌ ክልል ችግር ውሃ ነው። ውሃ ስሩ፣ አንደኛ ውሃ፣ ሁለተኛ ውሃ፣ ሶስተኛ ውሃ እንዲቆጥሮ ነው የሰጠን። አንደኛ ውሃ፣ ሁለተኛ ውሃ፣ ሶስተኛ ውሃ፣ አራተኛ ውሃ ብሎ ነው ያስታውሳለሁ። እንዲህ ብሎ ነው። ስለዚህ እኛም እሺ ማለት እንደ ክልል አመራር ተቀብለን ወደ ውሃ ገብተናል። ስለዚህ 1 ሚሊዮን 120 ሜትር ኩብ ውሃም ሰብስበናል። በበረካ የውሃ መዋቅር ስራ የክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ የቀድሞ ጠቅላይ ሚኒስትራችን ራዕይ ለማሳካት በሶማሌ ክልል እንደ መንግስትም እንደ ህዝብም እየተሯሯጠ ነው ያለ ነው። የጠቅላይ ሚኒስትሩን አቶ መለስ ዜናዊ ራዕይ እናሳካለን እስከ መጨረሻ። በተለይ የነበረውን ህልም ማለት የነበረው ህልም ለማሳካትም ቀንና ማታ እንሰራለን።
እሺ፣ አመሰግናለሁ አቶ አብዲ።